Ethiopic Calling. Ethiopic Calling.
የመጨረሻው ወሬያችን ታዋቂው ባለሀብት በደቂቃዎች ልዩነት ያገኙትን የሚሊዮኖች ትርፍ አሻፈረኝ አሉ የሚል ነው። ማናቸው? እንዴት?
ትናንት ምሽት የአምቦ ልማት ገቢ ማሰባሰቢያ ፕሮግራም ተከናውኖ ነበረ። በዚህ ገቢ ማሰባሰቢያ ፕሮግራም ላይ 350 ሚሊዮን ብር በላይ ተሰብስቧል። በሀያት ሬጀንሲ ሆቴል በተከናወነው የገቢ ማሰባሰቢያ ፕሮግራም ላይ ከፍተኛ የመንግስት ባለስልጣናትና ባለሀብቶች፣ ታዋቂ ሰዎች ተገኝተዋል። በስፍራው ከተገኙ ከፍተኛ የመንግስት ባለስልጣናት መካከል ጠቅላይ ሚኒስትር ዶክተር አብይ አህመድ አንዱ ነበሩ። ጠቅላይ ሚኒስትር አብይ በስፍራው ከተገኙ በኋላ የእጅ ሰዓታቸው ለጨረታ እንዲቀርብ ሰጥተዋል። ይህ የጠቅላይ ሚኒስትሩ የእጅ ሰዓት ለጨረታ ሲቀርብ በፕሮግራሙ ላይ አልተያዘም፣ ፕሮግራሙ ላይ አልተካተተም ነበረ። በእለቱም ጠቅላይ ሚኒስትሩ ወደ መድረክ መጥተው ይህን ሰዓት ድንገተኛ ነው የነበረው። ለጠቅላይ ሚኒስትሩም ከአንድ የሀገር መሪ የተሰጠኝ ስጦታ ነው፣ ይሄውም ለሀገሬ እኔም የበኩሌ ያለኝን በአቅሜ አበረክታለሁ ብለው ነበር የሰጡት። ከዚህ ንግግራቸው በኋላ በስፍራው በአዳራሹ የነበሩ ታዳሚያን በከፍተኛ ጭብጨባና ፉጨት የጠቅላይ ሚኒስትሩን ንግግርና ድርጊት አወድሰዋል። ከዚህ በመቀጠልም ሰዓቱ እዛው ጠቅላይ ሚኒስትሩ መድረክ ላይ በቆሙበት ለጨረታ ቀርቧል። 500 ሺህ ብር ነበረ መነሻ የነበረው። ከ500 ሺህ ብር ወደ 5 ሚሊዮን ብር አድርጎ በአቶ ገምሹ በየነ አማካኝነት የ5 ሚሊዮን ብር የጠቅላይ ሚኒስትሩ ሰዓት በጨረታ ተወስዷል። ጠቅላይ ሚኒስትሩን መድረክ ላይ ብዙ ሰዓት ላለማቆየት እንጂ ጥቂት ደቂቃዎች የአንዳንድ ደቂቃ ሰዓት ነው የነበረው። ከዛም ያልበለጠ ብዙ ደቂቃ ቢቆዩ ኖሮ ይህ የ5 ሚሊዮን ብር ጨረታው ከፍተኛ ይሆን ነበር ብለውናል በስፍራው የነበሩ ምንጮች ሁኔታውን ላይ ኢትዮፒካ ሊንክ ሲገልጹ። አቶ ገምሹም ሰዓቱን በጨረታ ካሸነፉ በኋላ መልሰው ለጠቅላይ ሚኒስትር ዶክተር አብይ አህመድ በስጦታ ለመስጠት የጠየቀው የነበረ ሲሆን ጠቅላይ ሚኒስትር አብይም በኢትዮጵያ ባህል መሰረት አንድ የተሰጠ ስጦታ ተመልሶ አይወሰድም፣ ስለዚህ መልሼ አልወስድም ሲሉ ሰጥተዋል፣ ምላሽ ሰጥተዋል። የጠቅላይ ሚኒስትር አብይ ሰዓትን በ5 ሚሊዮን ብር አቶ ገምሹ የወሰዱ ቢሆንም ሌሎች ባለሀብቶች ግን ከአቶ ገምሹ ጋር ሲደራደሩ ነበር ወይም አቶ ገምሹን ሲጠይቁ ነበር ብለውናል በስፍራው የነበሩ እነዚሁ ምንጮች። ማንነታቸው እንዳይገለጽ የፈለጉ እነዚሁ ባለሀብቶች 10 ሚሊዮን ብር ለአቶ ገምሹ አቅርበው ሰዓቱን ለመውሰድ የጠየቁ ቢሆንም አቶ ገምሹ ግን አሻፈረኝ ብለው ሰዓቱን የግላቸው አድርገዋል። ከ350 ሚሊዮን ብር በላይ በተሰበሰበበት የዚህ የአምቦ ገቢ ማሰባሰቢያ ፕሮግራም ላይ አቶ በላይነህ ክንዴ 15 ሚሊዮን ብር፣ አቶ ገምቹ በየነ 5 ሚሊዮን ብር፣ አቶ ተክለ ብርሃን አምባዬ 1 ሚሊዮን ብር፣ መድረክ መሪና ጋዜጠኛ ግሩም 100 ሺህ ብር ግሩም ጫላ፣ እንዲሁም ታዋቂው ሙዚቀኛ ሃጫሉ ሁንዴሳ 100 ሺህ ብር ሲሰጡ አንዲት የአምቦ ሕፃን ከትምህርት ቤት ከሚሰጣት ወጪ በመቀነስ 5,000 ብር ለግሳለች። በዚህ ፕሮግራም ላይ ሌሎች ባለሀብቶችም ተሳትፈው የበኩላቸውን አበርክተው ከ350 ሚሊዮን ብር ገቢ ተሰብስቧል ማለት ነው።
እናመሰግናለን ውስጥ አዋቂያችን ለወሬዎቹ። ከዚህ በኋላ የፍቅር ክሊኒካችን የዶክተር ያለህ ጉዳዮችን በማቅረብ ይጀመራል። ዳይመንድ የቤት አያያዝና እንክብካቤ ማሰልጠኛ ተቋም እንዲሁም ትሬቢያን ኮስሜቲክስ ስፖንሰሮቻችን ናቸው። ከሙዚቃ በኋላ ወደ ክሊኒካችን ደግሞ እንገባለን። ጊፍትም ትመለሳለች። እስከ መጨረሻው ድረስ።
Ethiopic Calling. Ethiopic Calling.